ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ብርጌሽ በለጠ። 5 ሚሊዮን ኢትዮጵያውያን ወጣቶች በቴክኖሎጂ ዘርፍ ልቀው ተወዳዳሪ ሊያደርጋቸው የሚችል ነፃ የ coding ስልጠና ማስጀመሪያ መርሃ ግብር ትናንትና ይፋ ተደርጓል። በኢትዮጵያ መንግስትና በተባበሩት አረብ ኤሚሬቶች ትብብር በኦንላይን ለኢትዮጵያኖች የሚሰጠው ስልጠና ወጣቶች ለነገ በእውቀት እንዲዘጋጁ የሚያስችል ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በገለጻቸው ኢትዮጵያ ተስፋ አላት፣ ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣቶች ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም ብለዋል። የምናስጀምራቸው የ5 ሚሊዮን Coders Initiative ከጥቂት ወራት በፊት ከተወደዱና ከኢትዮጵያ ወዳጅ ከሆኑት ሼክ መሐመድ ቢን ዛይድ ጋር በኢትዮጵያ በነበራቸው ጉብኝት ከተስማማንባቸው area ዎች አንዱ የነበረ ሲሆን ላለፉት ጥቂት ወራት በርካታ ንግግሮችና ስራዎች ሲሰሩ ቆይተዋል ብለዋል። ይህ የ coding ስልጠና በቀዳሚነት በአራት ዘርፎች የሚሰጥ ሲሆን ስልጠናዎቹም web programming፣ data science፣ Android development እና artificial intelligence ናቸው ተብሏል። ጠቅላይ ሚኒስትር በገለጻቸው እንደ ሀገር የነገ ተስፋችን የሚረጋገጠው በሚሊዮን የሚቆጠሩ ሰዎች ነገን በሚዋጁ እሳቤና ድርጊት ጊዜያቸውን ሲያሳልፉ ነው ብሏል። 5 ሚሊዮን coders ኢትዮጵያ በፈጠረች ማለት በሀገር ውስጥና በውጪ በቀላሉ ስራ ሊያገኙና ስራ ሊፈጥሩ ኩባንያ ሊፈጥሩ የሚችሉ ሰዎችን ፈጠረች ማለት ነው። በ5 ሚሊዮን የኢትዮጵያ coder ኦች initiative 5 ሚሊዮን ወጣቶች በ3 ዓመት ውስጥ ይሰለጥናሉ ተብሎ ቢታቀድም ቁጥሩ እስከ 7 ሚሊዮን ከፍ ይላል ተብሎ ይጠበቃል። ለዚህም ኢትዮጵያን ወጣቶች እድሉን በአግባቡ እንዲጠቀሙበት ይገባል ብለዋል። በዚህ ስልጠናም ወላጆች ልጆቻቸውን፣ መምህራንም ተማሪዎቻቸውን በማስመዝገብ እንዲሳተፉ ጥሪ ቀርቧል። የመንግስት ሰራተኞችም ስልጠናውን እንዲወስዱ ሊበረታታ ይገባል ተብሏል። ወጣቶች ስልጠናውን ከወሰዱ በኋላ የሚሰጣቸው ሰርተፍኬት በዓለም አቀፍ ገበያ ውስጥ ለመግባባት ስለሚያስችላቸው ያለምንም ልዩነት እንዲሳተፉ ጠቅላይ ሚኒስትር አሳስበዋል። ውጪ ጉዳይ ሚኒስቴር በሶማሊያ የሚካሄደው ህገወጥ የጦር መሳሪያ ዝውውር ከኢትዮጵያ ጋር ግንኙነት እንደሌለው ገልጸዋል። የሚኒስቴሩ ቃል አቀባይ ነብዩ ተድላ በቅርቡ ሶማሊያ ውስጥ ሲዘዋወር በጎሳ ታጣቂዎች የተዘረፈው ጦር መሳሪያ ከኢትዮጵያ ጋር የሚያገናኘው አንዳችም ነገር የለም ማለታቸውን ቪኦኤ ሶማሌ ዘግቧል። ቃል አቀባዩ ነብዩ ተድላ ሶማሊያ ውስጥ የጦር መሳሪያ ምዝገባ፣ አያያዝና ስርጭት ጉዳይ የሞቃዲሾ ፌዴራል መንግስት ኃላፊነት እንደሆነ መግለጣቸውን ዘገባው ጠቅሷል። በቅርቡ ማዕከላዊ ሶማሊያ በጎሳ ታጣቂዎች የተዘረፈው ከባድ የጦር መሳሪያ ከኢትዮጵያ የተነሳ ነው የሚሉ ሪፖርቶች መውጣታቸው ይታወሳል። በህዳሴ ግድብ ድርድር ለግብጽ ድጋፍ ለማድረግ ከሀገሪቱ መንግስት ጉቦ በመቀበል በፍርድ ቤት ጥፋተኛ የተባሉት የአሜሪካ የህግ መወሰኛ ምክር ቤት አባል ቦብ ሜኔንዴዝ በቀጣይ ወር አጋማሽ ከምክር ቤት መቀመጫቸው እንደሚለቁ አስታውቋል። ሜኔንዴዝ የምክር ቤቱ የውጭ ጉዳይ ኮሚቴ ሊቀመንበር በነበሩበት ወቅት የአሜሪካ የውጭ ጉዳይ መስሪያ ቤት በግድቡ ድርድር ተሳትፎውን በከፍተኛ ደረጃ እንዲያሳድግ ግፊት ለማድረግ እንደሞከሩ በማስረጃ ተረጋግጦባቸዋል። ፍርድ ቤቱ ሜኔንዴዝ ከባለቤታቸው ጋር በግብጽ በግላቸው ጉብኝት እንዳደረጉና የግብፅን ጥቅም ለማስጠበቅ ላደረጉት ድጋፍ ከግብጽ ባለስልጣናት የወርቅና የገንዘብ ስጦታ እንደተቀበሉ ማረጋገጡን በቅርቡ መግለጡ ይታወሳል። ፍርድ ቤቱ በሜንዴዚ ላይ በመጪው ጥቅምት የቅጣት ውሳኔ ይሰጣል ተብሏል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀን ያካሄደው ዝግ ስብሰባ የአቋም መግለጫ በማውጣት በያዝነው ወርሃ ሐምሌ ጉባኤ ለማካሄድ ወስኖ ማጠናቀቁ ተገለጸ።
ህወሓት ዝግ ስብሰባውን በማስመልከት የድርጅቱ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርያ ከድምፀ ወያኔ ቴሌቪዥን ጋር ቃለ መጠይቅ ባካሄዱበት ወቅት እንደገለጹት፣ ስብሰባውና ግምገማው ከመጀመሪያው በውጪ የተጠናቀቁ መጠላለፍና ተንኮል ያየለበት እንደነበረና የአመራር አንድነት አልነበረም ሲሉ ጠቁመዋል። ስብሰባውና ግምገማው በሁለት ኔትወርክ የተከፈለ መሆኑንና በስብሰባው የመናገር እድል ያገኘው ደጋፊ እንጂ ተቃዋሚ እድሉን ተነፍጎታል በማለት አብራርተዋል። የመናገር እድል ያገኙ ደጋፊዎች ለአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባው ጊዜን ሲያባክኑ ታይተዋል ያሉት ተክለ ብርሃን ስብሰባውና ግምገማው ነፃና ዲሞክራሲያዊ አልነበረም ሲሉ ተናግረዋል። የተፈጠረው ችግርን ለማጣራት የተቋቋመው ኮሚቴ በህወሓት ውስጥ ሁለት ኔትወርኮች መኖሩን አረጋግጧል። ኔትወርኩ ሳይበጣጠስ የአመራር አንድነት አይረጋገጥም ሲሉም ጨምረው አስታውቀዋል። ስብሰባውና ግምገማው አሰልቺ ከመሆኑ የተነሳ ተሰበሰብኩ አልተሰበሰብኩ ለውጥ የለውም በማለት መድረኩን ረግጠው የወጡ አመራሮች እንዳሉም የተገለጸ ሲሆን ግምገማው የሚፈለገውን ፍሬ አላፈራም በማለት ጨምረው አስታውቋል። ድርጅቱም ጉባኤው እንዲካሄድ እንደግፋለን፣ ቢሆንም ሰላማዊና ዲሞክራሲያዊ በሆነ መንገድ እንጂ አሁን ባለበት አፋኝ አካሄድ መሆን የለበትም ሲሉ የመፍትሄ ሀሳብ አቅርበዋል። በተመሳሳይ ህወሓት ምርጫ ቦርድ ቀርቦ እንደገና መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አማኑኤል አሰፋ መናገራቸው ተገለጸ። ቃል አቀባዩ አማኑኤል አሰፋ የህወሓት ፍላጎት በፖለቲካዊ ውሳኔ የቀድሞ ህጋዊ ሰውነቱ እንዲመለስለት ብቻ ነው ማለታቸውን ዘገባው አመልክቷል። የህዝብ ተወካዮች ምክር ቤት በቅርቡ ያሻሻለው የፖለቲካ ፓርቲዎች ምዝገባ አዋጅ ህወሓት በልዩ ሁኔታ እንደገና እንዲመዘገብ ብቻ የሚፈቅድ ነው ያሉት ቃል አቀባዩ ህወሓት በጉዳዩ ዙሪያ ከፌዴራል መንግስት ጋር እየተነጋገረ መሆኑን እንደጠቆሙ ጠቅሷል። ህወሓት ይህንን ይበል እንጂ በተሻሻለው ህግ መሰረት እንደገና በልዩ ሁኔታ እንዲመዘገብ ፍትህ ሚኒስቴር ለምርጫ ቦርድ ደብዳቤ ጽፏል ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።